በእስልምና ውስጥ ነቢይ ነው ተብሎ የሚታመነው ሙሐመድ የምርም ግን እውነተኛ የፈጣሪ ነቢይ ነውን? እንግዲህ በተለያዩ ዘመናት ነቢይ ነን እያሉ የተነሱ በጣም በርካታ ሰዎች እንዳሉ ይታወቃል። ግን ነቢይ ነን እያሉ የተነሱ ሰዎች ሁሉ ግን የምርም እውነተኛ የፈጣሪ ነቢያት ናቸው ማለት ግን አይደለም። ነቢይ ማለት ከእግዚአብሔር እየሰማ የሚናገር ማለት ነው፣ የሚያስተምር ማለት ነው። የሚመጣውንም ደግሞ ሊተነብይ ሊናገር ደግሞ እንደዚሁ ይችላል ከእግዚአብሔር እንደተገለጠለት ሰው። ነቢይ ነኝ ብሎ የሚነሳ ሁሉ ነቢይ አይደለም። አንዳንዶች ሐሰተኛ ነቢያት ናቸው። አንዳንዶች ደግሞ የምርም ከፈጣሪ እየሰሙ ሲናገሩ የነበሩ የፈጣሪ የእግዚአብሔር ነቢያት ናቸው። ሐሰተኞቹን ከእውነተኞቹ በምን መለየት እንችላለን? የምርም ሙሐመድስ እውነተኛ የእግዚአብሔር ነቢይ ነው ወይስ አይደለም የሚለውን በምን ማወቅ እንችላለን ካልን ከ criteria ዎች ውስጥ አንዱ community ነው። ህዝብ ምን ማለት ነው? እግዚአብሔር አንድ ጊዜ ህዝቡን ካቋቋመ በኋላ፣ ልክ የእግዚአብሔር ህዝብ ከመጣ በኋላ የሚነሱ ነቢያት ሁሉ የሚነሱት ከዛው ህዝብ ውስጥ ነው። ከዛው ህዝብ ውስጥ ይነሳሉ የእግዚአብሔር ነቢያት። ስለዛ ያ ህዝቡ የሆነ recognition ይሰጣል። አዎ ነቢዬ ነው ብሎ ይናገራል። ስለዛ የእግዚአብሔር የሆነውን ካልሆነው ለይቶ የሚናገረው community ው ነው፣ የእግዚአብሔር ህዝብ። በብሉይ ሰዓት የእግዚአብሔር ህዝብ አይሁዳውያን ናቸው። አሁን ደግሞ በሐዲስ ኪዳን የእግዚአብሔር ህዝብ ቤተ ክርስቲያን ናት። ክርስቲያኖች እኛ ነን። ቤተ ክርስቲያን እንደ ቤተ ክርስቲያንነቷ የእግዚአብሔር ህዝብ ናት። ሙሐመድ ሲነሳ የተነሳው ከምንም community አይደለም። ሙሐመድ ከ community ውስጥ የወጣ አይደለም። ጭራሽ ራሱ አዲስ ነቢይ ሆኖ የነቢያት እንደው መጨረሻ ነኝ መደምደሚያ ነኝ ብሎ የተነሳ ስለሆነና ምንም አይነት የ community recognition ም ስለሌለው፣ ምንም ማለት ከእግዚአብሔር ህዝብ ውስጥ የወጣ አይደለም። ራሱን ችሎ እንደ አዲስ መሰረቱን የመጣ ስለሆነ በአጭሩ ከእግዚአብሔር ያልሆነ ነቢይ እንደሆነ ማወቅ እንችላለን። ከኛ perspective ስናየው ሙሐመድ በፍጹም የእግዚአብሔር ነቢይ፣ ከፈጣሪ የሆነ ነቢይ እንዳልሆነ ማሳያው አንዱ ከ community አለመነሳቱ ነው። ከ community ያልተነሳ ነገር ሁሉ በቃ ስህተት ነው ብለን መናገር እንችላለን። ከዚህ አንጻር፣ ከነቢይነት አንጻር ካየነው ማለት ነው። So ይህንን ጉዳይ ዛሬ ከምሽቱ 2 ሰዓት ተኩል ሰፋ ባለ መልኩ የምናየው ይሆናል። እውን ሙሐመድ የፈጣሪ ነቢይ ነውን የሚለው ላይ የተወሰነ ትምህርቶች እንማማራለን። ይቆየን።